ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩትዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር ቆይታን እንድታደርጉ ነው የምንጋብዛችሁ። በዛሬ ፕሮግራማችን የዝውውር ጉዳዮችን በስፋት እናነሳለን። በተለይ የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ብቻ ናቸው አሁን ላይ የሚቀሩትና እነዚህን የዝውውር ወሬዎችም በዛሬ ፕሮግራማችንም ጠቅለል አድርገን ወደ እናንተ እናደርሳለን። የሚጠበቁ ዝውውሮች ያሉ አርሰናል ቤት፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቸልሲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የሚጠበቁ ዝውውሮች ያሉና እነሱን የዝውውር ጉዳዮች እያነሳሳን ደግሞ ቆይታን የምናደርግ ነው የሚሆነው። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ሀሳብ አስተያየቶቻችሁን ጻፉልን። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ወደ ቀዳሚው ጉዳያችን እናምራ። አሌክዛንደር ኢሳክ ለቡድን አጋሮቹ ያለውን ፍላጎት ገለጸ። በቅርብ ዘገባዎች መሰረት አሌክዛንደር ኢሳክ ለቡድን አጋሮቹ ኒውካስል ዩናይትድን ለቆ ወደ ሊቨርፑል ለመዘዋወር እንደሚፈልግ ነው በግልጽ የነገራቸው። ይህ ውሳኔ የኒውካስል ዩናይትድ አስተዳደር እንዳስደነገጠውና አቋሙ በቡድን ውስጥ ውጥረትን እየፈጠረ እንደሆነ ተዘግቧል። እንደ ዘገባውም የሊቨርፑል ባለቤቶች የሆኑት ፌንዌይ ስፖርት ግሩፕ እንግዲህ ለአሌክዛንደር ኢሳክ ትልቅ የዝውውር ጥያቄ ለማቅረብም አረንጓዴ መብራት ሰጥተዋል የሚል መረጃ ነው የወጣው። የሊቨርፑል ጥያቄ ቀድሞውኑ 120 ሚሊዮን ፓውንድ እና ተጨማሪ በአቋም ላይ የተመሰረቱ ከ15 እስከ 20 ሚሊዮን ፓውንድ ተጨማሪ ክፍያዎችን ያካተተ ይሆናል ተብሎ ነው የሚጠበቀው። ይህ መረጃ ለኒውካስል ዩናይትድ ትልቅ ጉዳት ነው። ክለቡ አሌክዛንደር ኢሳክ የረጅም ጊዜ ፕሮጀክታቸው ዋና አካል አድርጎ ስለሚመለከተው እንደማይሸጡት በተደጋጋሚ ሲገለጽ ቆይተዋል። ነገር ግን ተጫዋቹ በአደባባይ መሄድ እንደሚፈልግ በመግለጹ አቋማቸው እየተፈተነ ነው። አሌክዛንደር ኢሳክ በኒውካስል ላይ የተሰበረ ቃልና መተማመን እንዳለ በመግለጽም በይፋዊ መልኩ መግለጫ አውጥቷል። በዚህ ምክንያትም እንግዲህ ከቡድኑ ጋር ልምምድ ማድረግ አቁሞ የክለቡን የመጀመሪያዎቹን የውድድር ዘመን ጨዋታዎችም አምልጠውታል። የኒውካስል ካፕቴን ብሩኖ ጉማሬሽ አሌክዛንደር ኢሳክ ከቡድኑ ጋር ምንም አይነት ግንኙነት እንደሌለው ነው የገለጸው። ጉማሬሽ ሲናገር ይህ ሁኔታ ለቡድኑ አስቸጋሪ እንደሆነና ምርጥ ተጫዋቻቸውን እንደሚያጡም አክሎ ተናግሯል። ኒውካስል አሁን ላይ በአስቸጋሪ ሁኔታ ውስጥ ይገኛል። ዝውውሩንም ለመቃወም ከቀጠሉ እንግዲህ በቡድን ውስጥ ያለውን ውጥረት ሊያባብስ ይችላል ተብሏል። ለመደራደር ከተስማሙ ግን ሊቨርፑል በሊጉ ታሪክ ከታዩ ትልልቅ ዝውውሮች ዋጋውንም አንዱ ለማቅረብም ዝግጁ እንደሆነ እየተገለጸ ነው። ይህ የዝውውር ጉዳይ የኒውካስል ዩናይትድ ኃላፊዎችን እንዳስደነገጠና በፍጥነት እየተባባሰ እንደሆነ ጭምር ነው እየተገለጸ የሚገኘው። ትሬንት አሌክዛንደር አርኖልድ ወደ ፕሪምየር ሊግ ሊመለስ እንደሚችል የሚያሳዩ መረጃዎች ከአሁኑ እየወጡ ይገኛሉ። ትሬንት አሌክዛንደር አርኖልድ ከሪያል ማድሪድ ወደ ፕሪምየር ሊግ እንግዲህ ሊመለስ የሚችልበት እድሎች እንዳሉት ነው የስፔን ሚዲያዎች እየገለጹ የሚገኙት። እንግዲህ ትሬንት ሊመለስ ይችላል ብለዋል። ይህ ዘገባ እንግዲህ እንደሚያመለክተው ዳኒ ካርቫሃል ወደ ቡድኑ ሙሉ ብቃቱ በመመለሱ ምክንያት ትሬንት በቅርቡ ወደ ዋና ቡድን የመመለስ እድሉ ወይም ወደ ቋሚ ቦታ የመመለስ እድሉን አጠራጣሪ አድርጎታል። ይህ አስገራሚ መረጃ ትሬንት ወደ ሪያል ማድሪድ ከተዘዋወረ ገና ብዙ ጊዜ ባለመሆኑ ነው። ከሊቨርፑል ነፃ ዝውውር ከተዘዋወረ በኋላ ለአዲሱ ክለቡ በሰባት እንግዲህ ጨዋታዎች ብቻ መሳተፉን ይፋ ተደርጓል። በጣም አስገራሚው ነገር ማንቸስተር ሲቲ የተጫዋቹን ሁኔታም በቅርበት እየተከታተለ መሆኑ ነው። ሲቲዎች ከዚህ ቀደም ትሬንትን ለማስፈረም ሁለት ጊዜ ሙከራ አድርገው ነበር። አንዴ ገና በሊቨርፑል ወጣት ቡድን እያለ ሲሆን፣ ሁለተኛው ደግሞ ባለፈው ክረምት በነፃ ዝውውር ለመውሰድም ፍላጎቱ ነበራቸው። ትሬንት በሪያል ማድሪድ ውስጥ መደበኛ ቦታውን ካጣ ማንቸስተር ሲቲ በጥር የዝውውር መስኮት ላይ ትልቅ የዝውውር ጥያቄ ሊያቀርብም ይችላል። ይህ ደግሞ በሊቨርፑል ደጋፊዎች ዘንድ ከፍተኛ ሕመም የሚፈጥር ነገር ነው የሚሆነው፣ ምክንያቱም ተጫዋቻቸው ወደ ተፎካካሪ ክለብም ሊዘዋወር ስለሆነ። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ለካይል ዎከር ምትክም ሊሆን የሚችል ተጫዋች ስለሚፈልጉ የትሬንት ወደ ክለቡ መዘዋወር ወሬም ትኩረትን ስቧል። ትሬንት እንግዲህ በስፔን ዋና ከተማ የሚያሳልፈው ጊዜ ከተጠበቀው በላይ አጭር ሊሆን ስለሚችል ጉዳዩ በቀጣይ ቀናትም መከታተሉ በጉጉት እንዲጠበቅ አድርጎታል።
የማንቸስተር ዩናይትዱ ኮከብ ኮቢ ማይኑ ወደ ሪያል ማድሪድ ሊዘዋወር ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። የ20 ዓመቱ የማንቸስተር ዩናይትድ አማካይ ኮቢ ማይኑ የወደፊት እጣ ፈንታው በአውሮፓ ውስጥ ትኩስ አጀንዳ ሆኖ ቆይቷል። ሁለቱም ሪያል ማድሪድ እና አትሌቲኮ ማድሪድ የተጫዋቹን ሁኔታ በቅርበት እየተከታተሉ መሆኑን ነው ዘገባዎች የሚያሳዩት። አዲሱ የማንቸስተር ዩናይትድ አሰልጣኝ የሆኑት ሩበን አሞሪም ከክለቡ ጋር ባደረጓቸው የመጀመሪያዎቹ ሁለት የፕሪምየር ሊግ ጨዋታዎች ላይ ኮቢ ማይኖን ከወንበር ላይ አላስነሱትም ወይም በተጠባባቂ ወንበር ላይ እንዲቀመጥም አድርገውታል ነው የተባለው። በከፍተኛ ደረጃ ላይ እንግዲህ አለመጫወቱ በአሰልጣኙ እቅድ ውስጥም ስለመኖሩ ጥያቄዎች እንዲነሱ እንዳደረገ ነው መረጃዎች አሁን ላይ እየወጡ የሚገኙት። ኮቢ ማይኑ ከማንቸስተር ዩናይትድ አካዳሚ ከተመረቁት ተስፈኛ ተጫዋቾች መካከልም አንዱ ነው። ቢሆንም ግን አሰልጣኝ ሩበን አሞሪም ከመጡ ወዲህ እንግዲህ ብዙ የመጫወቻ እድሎችን አላገኘም። ይህ ደግሞ በዝውውሩ ዙሪያ ያለውን ግምት አጠናክሮታል። በተጨማሪም የኮንትራት ንግግሮች ሁኔታውን አወሳስበውታል። ሜኑ ከክለቡ ጋር ገና 2 ዓመታት የሚቀረው ውል ቢኖረውም አዲስ ውል ለመፈረም የተደረጉት ንግግሮች ከዩናይትድ ፍላጎት ጋር በሚስማማ መልኩ እየሄዱ አይደለም። ይህ በእርግጠኝነት የጎደለው ሁኔታ ደግሞ የአውሮፓ ታላላቅ ክለቦች ትኩረትንም ስቧል ነው የተባለው። ሪያል ማድሪድ የተጫዋቹን ሁኔታ በቅርበት እየተከታተለ ነው። አትሌቲኮ ማድሪድ በበኩሉ ኮቢ ማይኑ ወደ ቡድናቸው ጉልበትና ፈጠራንም ሊያመጣ እንደሚችል በማመኑ እሱን ለማስፈረምም ፍላጎት አለው። በተለይ ሪያል ማድሪድ ለጊዜው የሚፈልገው በውሰት ውል ማስፈረም ሲሆን፣ አትሌቲኮ ማድሪድ በቋሚነት የመግዛት ፍላጎት እንዳለው ነው ዘገባው የሚያሳየው። ለማንቸስተር ዩናይትድ ያለው ፈተና ግልጽ ነው። ኮቢ ማይኑ በዋናው ቡድን ውስጥም መደበኛ ቦታ እንዳለው ማሳመን ወይ ደግሞ ከታላላቅ ወጣት ተጫዋቾች አንዱ ለሌላ የአውሮፓ ክለብ አሳልፎ መስጠት ነው። የማንቸስተር ዩናይትድ ደጋፊዎች ኮቢ ማይኑ ከክለቡ በቋሚነት እንዳይወጣ አጥብቀው እየተቃወሙ ነው። አሰልጣኝ ሩበን አሞሪም በአጭር ጊዜ ውስጥም ወደ ቡድኑ ካላዋሃዱት ግን በዩናይትድ ያለው ግፊት እየጨመረ ይሄዳል። ቀደም ሲል በዩናይትድ በፖል ፖግባ ተመሳሳይ ስህተት ተሰርቶ የነበረ ሲሆን አሁን ደግሞ በኮቢ ማይኖ ላይ ተመሳሳይ አደጋ ሊደርስ እንደሚችል ነው በርካቶች የሚያምኑት። የእንግሊዝ እግር ኳስ የዝውውር ገበያ እንደ ጎርጎሮሲያኑ የዘመን አቆጣጠር ነሐሴ 31 ቀን ይጠናቀቃል። በቀጣይ ቀናት የኮቢ ማይኖ እንግዲህ የዝውውር ጉዳይ ምን ሊሆን እንደሚችል የሚጠበቅ ጉዳይ ነው። የአርሰናሉ አንጋፋ ተጫዋች አስተያየቱን ሰጠ። የቀድሞው የአርሰናል ተከላካይ የሆነው ናይጀል እንግዲህ አርሰናሎች ከባየር ሌቨርኩዘን ጋር ሊደረግ ስላለው የፒዮሮ ሂንካፒዬ የዝውውር ንግግርም አስተያየቱን ሰጥቷል። የኢኳዶሩ international ተጫዋች በቡንደስሊጋው ባሳየው ብቃትም ብዙዎችን እንግዲህ አስደምመዋል። ዊንተርበርን እንደተናገረው ከሆነ አርሰናል ሂንካፒዬን ለማስፈረም ከቻለ ይህ ትልቅ መገለጫ ይሆናል ተብሎ ነው የሚጠበቀው። የዝውውር expert የሆኑት ፋብሪዚዮ ሮማኖ እንዳረጋገጡት ከሆነ የአርሰናሉ ተከላካይ ያኮብ ክቬር ወደ ፖርቶ የመዘዋወር እድል ያለው በመሆኑ ሂንካፒዬ ይህንን ክፍት ቦታ ሊሞላ ይችላል ተብሎ ይጠበቃል። ፋብሪዚዮ ሮማኖ እንደዘገበው ፖርቶ ለጃኮብ ክቬር የ26 ሚሊዮን ዩሮ ጥያቄ ያቀረበ ሲሆን የአርሰናል የመጨረሻ ውሳኔ ከባየር ሌቨርኩዘን ጋር በሚደረገው ንግግር ላይ ይመሰረታል ተብሏል። ዊንተርበርን ለሜትሮ እንደተናገረው ከሆነ ችሎታ ያለው ተጫዋች ከሆነና ገንዘብ ካለ ቡድንህን ማጠናከር አለብን። አክሎም ሂንካፒዬ ዝውውሩን ከተሳካ ጃኮብ ክቬር እንደሚለቅ እርግጠኛ ነኝ። ነገር ግን እንደ ክሪስቲያን ሞስኬራ ያሉ ሌሎች ተጫዋቾችም ብዙዎች እንግዲህ ይህንን ቡድን መቀላቀላቸውን ተመልክተናል። በ bench ላይ ለሚቀመጥ ተጫዋች 60 ሚሊዮን ዩሮ ማውጣት በጣም ትልቅ ገንዘብ ይመስለኛል። ይህ ደግሞ አርሰናል ባለፉት ጊዜያት ካደረጓቸው ነገሮች ጋር የሚቃረን ነው። የሂንካፒዬ ዝውውር የሚፈጸም ከሆነ ይህ እንግዲህ የአርሰናል የጠንካራነት ፍላጎት የሚያሳይ ትልቅ መገለጫ ይሆናል ብለዋል። ከዚህ ቀደም ቼልሲም ሂንካፒዬን ለማስፈረም ፍላጎት እንደነበረው ቢዘገብም በመጨረሻም ዡሪየል ሃቶን ማስፈረሙ የሚታወስ ጉዳይ ነው። የማንቸስተር ዩናይትድ እና የሮያል አንትዋርፕ ግብ ጠባቂ ሴኔ ላሜንስ ዝውውር እልባት ሊያገኝ እንደሆነ እየተገለጸ ነው። የማንቸስተር ዩናይትድ እና የሮያል አንትዋርፕ ግብ ጠባቂ ሴኔ ላሜንስ የዝውውር ጉዳይ መቃረቡን ተከትሎ የዝውውር ጉዳዮች expert የሆነው ፋብሪዚዮ ሮማኖ ዝርዝር መረጃዎችን አጋርቷል። ፋብሪዚዮ ሮማኖ ማንቸስተር ሲቲ ይህንን ዝውውር ለማስቀረት እቅድ እንደሌለው ይገልጻል። ሌላ ምንጭ ደግሞ የሴኔ ላሜንስ መምጣት የአንድሬ ኦናናን የወደፊት እጣ ፈንታ እንደሚነካው ነው ያስታወቀው። ቲምቶክ የዝውውር ባለሙያ የሆነው ዲን ጆንስ እንዳወጣው ዘገባ ከሆነ ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ በፊት September 1 ቀን ሴኔ ላሜንስን ከሮያል አንትዋርፕ ማስፈረም እንደሚፈልግ ተነግሯል። ምንጮች ለቲምቶክ እንደገለጹት ከሆነ እንግዲህ አሁን ላይ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በአሁኑ ጊዜ ባሉት ግብ ጠባቂዎች ማለትም በኦናና፣ በአልታይ ባይንደር እና በቶም ሂተን ደስተኛ አይደሉም። ከነሱ የተሻሉ ግብ ጠባቂዎችን ይፈልጋሉ። በዚህ ክረምትም መጀመሪያ ላይ አስቶን ቪላ ኤሚሊያኖ ማርቲኔዝን በውሰት እንዲሰጣቸው ማሳመን ያልቻለው ማንቸስተር ዩናይትድ አሁን ደግሞ የሴኔ ላሜንስን ዝውውር ለማጠናቀቅም ትኩረቱን አድርጓል። ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ ማንቸስተር ዩናይትድ ላሜንስን ወደ ኦልድትራፎርድ ለማምጣትም ከግል ድርድር ጋር በተያያዘ ስምምነት ላይ ደርሰዋል። በተጨማሪም የ23 ዓመቱ ቤልጅማዊ ግብ ጠባቂ ወደ ማንቸስተር ዩናይትድ ለመዘዋወርም ዝግጁ መሆኑን አረጋግጧል። ማንቸስተር ዩናይትድ ከሮያል አንትዋርፕ ጋር በዝውውር ክፍያ ዙሪያ የላቀ ድርድር እያካሄደ ሲሆን የዝውውር ዋጋውም 20 ሚሊዮን ዩሮ እንደሆነ ነው መረጃዎች የሚያሳዩት። የስምምነቱ በቅርቡ እልባት እንደሚያገኝም መረጃዎች ያሳያሉ። ፋብሪዚዮ ሮማኖ ማንቸስተር ሲቲ ሴኔ ላሜንስን ለማስፈረም እቅድ እንደሌለው በመግለጽም የዝውውር ጥያቄው እንግዲህ ውድቅ አድርጓል። ሲቲ እንግዲህ ኤደርሰንን ወደ ጋላታሳራይ የሚያዘዋውር ከሆነ ከፓሪስ ሳን ዠርሜን ጂያንሉዊጂ ዶናሩማን ብቻ እንደሚፈልግ ነው መረጃዎች እየወጡ የሚገኙት። የላሜንስ ዝውውር በአንድሬ ኦናና የወደፊት እጣ ፈንታ ላይ ትልቅ አስተዋጽኦች ይኖሩታል ተብሎ ነው የሚጠበቀው። በዚህ ክረምት መጀመሪያ ላይ ኦናና ለሞናኮ እንግዲህ የዝውውር ኢላማ ነበር። ነገር ግን የቀድሞው የኢንተር ሚላን ግብ ጠባቂ የፍሬንች ሊጓን ክለብን ለመቀላቀልም የቀረበለትን እድል አልተቀበለም። የ29 ዓመቱ ግብ ጠባቂ በማንቸስተር ዩናይትድ በመቆየት ለክለቡ ታማኝ ደጋፊዎች ራሱን ማረጋገጥም ይፈልጋል። ቤን ጃኮብስ እንዳለው ከሆነ የሴኔ ላሜንስ ዝውውር ቢሳካ እንኳን አንድሬ ኦናና ማንቸስተር ዩናይትድ ውስጥ እንደሚቆይ ይጠበቃል። ቤን ጃኮብስ በትዊተር ኤክስ ገጹ ላይ ማንቸስተር ዩናይትድ ከሴኔ ላሜንስ ጋር በድርድር ላይ ነው። ስምምነቱ ቢሳካ የአንድሬ ኦናና የወደፊት እጣ ፈንታ ላይ ተጽዕኖም ይኖረዋል ተብሎ አይጠበቅም። ላሜንስ በ17 ሚሊዮን ፓውንድ ሊያወጣ ይችላል። ክለቡ ከግል ውል ጋር በተያያዘም እየሰራ ነው። በክለቦች መካከል ያለው ድርድር ገና ባይጠናቀቅም ውይይቱ ግን ቀጥሏል ተብሎ ነው እየተጻፈ የሚገኘው። የጋርዲያን ዘገባ ኦናና የዝውውር መስኮቱ ካለፈ በኋላ በማንቸስተር ዩናይትድ እንደሚቆይ እየጠበቀ እንደሆነ አመልክቷል። እንዲሁም ቤልጅማዊው ግብ ጠባቂ ወደ ኦልድትራፎርድ ከመጣ ከሴኔ ላሜንስ ጋር መወዳደር እንደሚኖርበትም አስቀምጧል። ዘገባው አክሎ ማንቸስተር ዩናይትድ የላሜንስ ዝውውርን በማጠናቀቅ ላይ መሆኑን ገልጾ የግል ውሎችን በመስማማታቸው ዝውውሩ መቃረቡን ጭምር ነው እየተናገረ የሚገኘው። ፋብሪዚዮ ሮማኖ ሌላ የሊቨርፑል ተጫዋች ሊለቅ መሆኑን እየተናገረ ነው። ሊቨርፑል በዚህ ክረምት እጅግ ብዙ ገንዘቦችን አውጥቷል ቢባልም እውነቱ ግን ከገቡት ተጫዋቾች ይልቅ የወጡ ተጫዋቾች ቁጥር ይበልጣል። ከጆሬል ኳንሳ፣ ከሉዊስ ዲያስ፣ ከዳርዊን ኑኔስ ሽያጭም ከፍተኛ ገንዘቦችን ገቢ አድርጓል። በተጨማሪም ኳሚን ኬለር፣ ናት ፊሊፕስ፣ ትሬንት አሌክዛንደር አርኖልድ፣ ታይለር ሞርተን እና ቤን ዶክም ተሽጠዋል። በሌላ በኩል ኮስታስ ሲሚካስ ክለቡን ለቆ እንደሚሄድም አረንጓዴ መብራት የተሰጠው ተጫዋች ሲሆን ሃርቪ ኤሊዮት ደግሞ ቼልሲ ሊቀላቀል ከተቃረበው ዣቪ ሲሞንስ ምትክ ሆኖ ወደ አርቢ ላይፕዚግ ሊያመራ እንደሚችል እየተነገረ ነው። ከሊቨርፑል የለቀቁት አብዛኞቹ ተጫዋቾች የአጥቂ መስመር ተጫዋቾች ሲሆኑ እንደ ፋብሪዚዮ ሮማኖ ገለጻ ሌላ አጥቂ ተጫዋችም ሊለቅ ነው። ሮማኖ በትዊተር ወይም በኤክስ ገጹ ላይ እንዳለው ከሆነ የ19 ዓመቱ የክንፍ አጥቂ ሉዊስ ኩማስ በውሰትም በሙሉ የውድድር ዘመን ወደ ሻምፒዮንሺፑ ክለብ በርሚንግሃም ሲቲ ይቀላቀላል። የሊቨርፑል ተሰጥኦ ያለው ተጫዋች ሉዊስ ኩማስ በውሰት ለሙሉ የውድድር ዘመን በርሚንግሃም ሲቲ ለመቀላቀል ወስኗል ሲል ነው ፋብሪዚዮ ሮማኖ የተናገረው። ስምምነት ላይ ተደርሷል። እናም የሕክምና ምርመራውንም ያደርጋል። የ19 ዓመቱ የክንፍ አጥቂም ለበርሚንግሃም ሲቲ ይጫወታልም ነው የተባለው። ኩማስ ባለፈው ክረምት አዲስ የረጅም ጊዜ ውልም ከሊቨርፑል ጋር ከመፈራረሙ በፊት ለ2024/25 የውድድር ዘመን በውሰት ወደ ስቶክ ሲቲን ተልኮ ነበር። ኩማስ በአንፊልድ ያለው የወደፊት ሕይወት እንደ ቤን ዶክ አይነት መንገድም ሊከተል ይችላል ተብሎ ነው የሚጠበቀው። ምክንያቱም ዶክ ከብዙ የውሰት ዝውውሮች በኋላ ተሽጧል። 25 ሚሊዮን ፓውንድ ነው ለቦርንመዝ የተሸጠው። እንደ ወጣት ክለቡ ያፈራው ተጫዋችም እንግዲህ ክለቡ ብዙ ትርፍም አግኝቶበታል ተብሎ ነው የሚጠበቀው። በ29 ጎሎች ላይ ተሳትፎ ያለው ኮከብ የሊቨርፑል፣ የአርሰናልና የማንቸስተር ዩናይትድ የዝውውር ጥያቄዎችን ሊስብ ይችላል ተብሎ ይጠበቃል። ምናልባት በቀጣዩ የዝውውር መስኮት የአስተን ቪላው አጥቂ አማካይ የሆነው ሞርጋን ሮጀርስ እንዳለፈው የውድድር ዘመን በጥሩ ብቃት ከቀጠለ ዘንድሮ እንደ ሊቨርፑልና አርሰናል ያሉ ክለቦችም የዝውውር ጥያቄ ሊያቀርቡለት እንደሚችሉ እየተሰማ ነው። የእንግሊዝ ብሔራዊ ቡድን ተጫዋቹ ባለፈው የውድድር ዘመን ባሳየው ምርጥ አቋም 14 ጎሎችንና 15 ለጎል የሚሆኑ ኳሶችን በማመቻቸት የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች ሽልማትን አሸንፏል። የኮት ኦፍሳይድ ድረገጽ ላይ ባለው ልዩ አምዱ ላይም የቀድሞው የቪላ ተጫዋች ስታን ኮሊመር በአንድ ትልቅ ክለብ የዝውውር ጉዳዮች ኃላፊ እንግዲህ ቢሆን ኖሮም ሮጀርስን ያለምንም ማመንታት እንደሚወስደውም ግልጽ አድርጓል። የስፖርት ተንታኙ ሮጀርስ እንደ ሊቨርፑል፣ አርሰናል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ባሉ ክለቦችም ኢላማ ሊሆን እንደሚችልና ቪላ ለሱ ደግሞ የሚቀርቡ ጥያቄዎችን ለመቀበልም መዘጋጀት እንዳለበት ነው የተነገረው። ኮሊመር እንደተናገረው ከሆነ ሮጀርስ የፒኤፍኤ ሽልማትን ካሸነፈ በኋላ እንግዲህ ስለ ወደፊት ሕይወቱ ሲናገር እንደሱ ያሉ ትልልቅ ኮከቦች እንግዲህ ትልልቅ ክለቦችን ሊቀላቀል እንደሚችል ነው የሚናገረው። ለ23 ዓመቱ ተጫዋች ምናልባትም በሚቀጥለው ክረምት የዝውውር ጥያቄዎች እንደሚቀርቡለት ያምናል። ምንም እንኳን የአስተን ቪላ ተወላጅ ቢሆንም በተለያዩ ክለቦች በመዘዋወር ልምድ አለው። ስለዚህም የሚሳካለት የሚመስለው ቦታ ይሄዳል። በዚህ ውስጥም ምንም ስህተት የለውም። አክሎም እንዲህ ነው ያለው፣ በዚህ ወቅት አንድ ክለብ የዝውውር መስኮቱ ከመዘጋቱ በፊት ለሮጀርስ የዝውውር ጥያቄ ያቀርባል ብዬ አላስብም። ነገር ግን በሚቀጥለው ዓመት በዚህ ጊዜ አሁን ባለበት አቅጣጫ ከቀጠለና ተጨማሪ ጎሎችንና ለጎል የሆኑ ኳሶችን መጨመር ከጀመረ አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል እርምጃ ሊወስዱ እንደሚችሉ አያጠያይቅም ሲልም ነው የተናገረው። ቪላ የዚህን ተጫዋች ንብረት ለመጠበቅ የሚችሉትን ሁሉ ማድረግ አለባቸው፣ ምክንያቱም እኔ ከአምስት ምርጥ ክለቦች በአንድ ውስጥ ብሆን ሮጀርስን በቅጽበት ወስደዋለሁ ሲልም ነው የተናገረው። በኢንዲፔንደንት ድረገጽ መሰረትም ቶትናም በሞርጋን ሮጀርስ ላይ ፍላጎት እንዳለው የሚገልጹ ወሬዎች እየበዙ መጥተዋል። ስፐርስ የኤብሪቼ ኢዜን ዝውውር አርሰናል ካስቀረባቸው በኋላ እና ጄምስ ማዲሰን በደረሰበት ጉዳት ምክንያትም ሮጀርስን ማስፈረም ይጠቅማቸዋል ተብሎ ታስቦ ነበር። አሁንም ቢሆን ኮሊመር ሮጀርስ እንደ ሊቨርፑል ወይም አርሰናል ያሉ ትልልቅ ክለቦች የሚያገኝበት እድል እንደሚኖረው ሲናገር ትክክል ሊሆን ይችላል። ስለዚህ ሮጀርስ ወደ ስፐርስ ከመሄድ ይልቅ እንደ ሊቨርፑል ወይም አርሰናል ያሉ ክለቦችን ትንሽ ጠብቆ ቢያያቸው ጥሩ ሊሆን ይችላል ሲልም ጭምር ነው የተናገረው። ክሪስቲያን ፋልክ ባየር ሙኒክ ሌላ የሊቨርፑል ኮከብን ሊያስፈርም ይችላል በሚለው ጉዳይ ላይ ሀሳቡን ሰጥቷል። በክሪስቲያን ፎልክ ዘገባ መሰረት ባየር ሙኒክ በዚህ ክረምት የሊቨርፑሉን የክንፍ አጥቂ ፍሬዴሪኮ ኪየዛን ለማስፈረም ከሚፈልጉ ክለቦች መካከል እንደማይገኝ ግን አሁን ላይ ተዘግቧል። ፎልክ ለዴይሊ እንደተናገረው ከሆነ ባየር ሙኒክ በአንፊልድ ለመቆየት ፍላጎት ስላለው ኪየዛን የማስፈረም ፍላጎት እንዳለው የሚነገሩ ወሬዎችን አስተባብሏል። የጣሊያን ብሔራዊ ቡድን ተጫዋቹ በሊቨርፑል ባሳለፈው የውድድር ዓመትም በቋሚነት የመጫወትና ትልቅ አስተዋጽኦ የማድረግ ፈተና ገጥሞት የነበረ ቢሆንም በክለቡ ወዲያውኑ የሚለቅ አይመስልም። ኮት ኦፍሳይድ እንደዘገበው ከሆነ ፍሬድሪኮ ኪየዛ ከሴሪኤ ክለቦች ፍላጎት እያገኘ ሲሆን ለኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ በስምምነት ውስጥ ሊካተት እንደሚችልም ተነግሯል። ፉልክ እንግዲህ ሲናገር የፍሬዴሪኮ ኪየዛ ዝውውር ወሬዎችን በተመለከተ ሲናገር እንዲህ ነው ያለው። ትክክል አይደለም። የሊቨርፑሉ ፍሬዴሪኮ ኪየዛ በድጋሚ የባየር ሙኒክ ውይይት ርዕስም ሆኗል የሚባለው ነገር ሐሰት ነው። የ27 ዓመቱ ጣሊያናዊ አጥቂ ከሊቨርፑል ጋር እስከ 2028 ክረምት ድረስም ውል አለው። ባየር ሙኒክ የቀድሞው የዩቬንቱስ ኮከብ ወደ ባየር ሙኒክ የልምምድ ማዕከል ለማምጣት ከባድ ፍላጎት ፈጽሞ አሳይቶ እንደማያውቅም በግልጽ መግለጽ አለበትም ብሏል። ለማንኛውም ፍሬድሪኮ ኪየዛ በክለብ ውስጥ በአንፊልድ ለመቆየት እንደሚፈልግም ግልጽ አድርጓል ነው የተባለው። ባየር ሙኒክ በዚህ የዝውውር መስኮትም ከሊቨርፑል ሉዊስ ዲያዝ አስቀድሞ አስፈርሟል። ነገር ግን በሁለቱ ክለቦች መካከልም ሌላ ስምምነት ሊጠበቅ አይችልም። ፍሬዴሪኮ ኪየዛ በቅርቡ ከቦርንመዝ ጋር በተደረገ ጨዋታ ዘግይቶ የጎል ማስቆጠር ችሎታውን አሳይቷል። ይህም ለአርኔ ስሎት እንደ ቡድን ተጫዋችም አሁንም ዋጋ ሊኖረው እንደሚችል የሚያሳይ ነው። የ27 ዓመቱ ተጫዋች ጥሩ ብቃቶች ያሉት፣ ነገር ግን ከኮዲ ጋክፖና ፍሎሪያን ቨርትስ ቀድሞ በቡድን ውስጥ ምን ያክል ጊዜ በቋሚነት መግባት እንደሚችል አጠያያቂ እንደሆነ ነው መረጃዎቹ የሚያሳዩት። ኤቢሪቼ ኢዜም ከቶተንሃም ይልቅ አርሰናልን በመቀላቀሉ ላይ ኮሊመር አስተያየቱን ሰጥቷል። እንግዲህ አርሰናሎች የሰሜን ለንደን ተቀናቃኛቸው ቶተንሃምን በመብለጥ የክሪስታል ፓላሱን አጥቂ ኤቤሬቺ ኢዜን አስፈርመዋል። የ27 ዓመቱ ተጫዋች እንግዲህ የቶተንሃም ሆትስፐርስ ስቴዲየምን ሊቀላቀል መቃረቡን ተዘግቦ የነበረ ቢሆንም ወደ ኤምሬትስ ግን አምርተዋል። በዝውውሩ ዙሪያ ብዙ ምላሾች ተሰጥተዋል። ለኤዜ ውሳኔ ብቻ ሳይሆን በአርሰናል ውስጥ የሚኬል አርቴታ እቅድ ውስጥም እንዴት እንደሚገባ ጭምር ነው። ይህ ደግሞ በቀድሞ የሊቨርፑልና የእንግሊዝ አጥቂ በስታን ኮሊመር ደግሞ ተገምግሟል። ኮሊመር በኮት ኦፍሳይድ አምዱ ላይ ሲናገርም እንግዲህ ኤዜ ወደ አርሰናል ሊያደርግ ስላለው ዝውውርም ያለውን ሀሳብ ሲገልጽ ኤዜ የአርሰናል ደጋፊ በመሆኑ ከቶተንሃም ይልቅ አርሰናልን ለመቀላቀል መወሰኑ እንግዲህ ብዙም ምክንያታዊ እንዳሉት እገምታለሁ ብሏል። ከቶተንሃም ጋር የተደረገው ስምምነት እንዳልተጠናቀቀ ሲዘገብ ቆይቷል። እናም ዝውውሩ መዘግየት ሲጀምር ትንሽ አሳሳቢ ሆኖብኝ ነበር። እናም ደግሞ ዝውውሩ መዘግየት ሲጀምር ይሄ ነገር ተፈጥሯል። እንደ ተጫዋች በዚህ ሁኔታ ውስጥ እያለህ ወኪል ሊደውልልህና ሌሎች ሁለት ወይም ሶስት ክለቦች ፍላጎት አላቸው፣ ምን ይመስልሃል ሊልህ ይችላል።
ከእነዚያ ክለቦች አንዱ ደግሞ አርሰናል ከሆነ ለሱ ትልቅ ፍላጎት እንደሚኖረው ግልጽና ግልጽ ጉዳይ ነው። እኔ እንደማስበው እሱ በጣም ጥሩ አማራጭ ነው። በእርግጠኝነት ለቡድኑ በጣም ጥሩ ነገሮችን ያደርጋል። ከቡካዮ ሳካ በተጨማሪ በጨዋታው ላይ እንግዲህ አምስት ጊዜ ሰዎችን አልፎ የግብ ዕድሎችን መፍጠር የሚችል አይነት ተጫዋች ማግኘት በጣም አስደሳች አማራጭ ነው። ለእኔ እንግዲህ ይህ ዝውውር ከ10 አስበልጬ ስገመግመው 8 ይሰጠዋል። ምክንያቱም አርሰናልን የበለጠ ጠንካራ እንደሚያደርገው እምነቱ ስላለኝ ነው። ይሁን እንጂ ይህ ዝውውር አርሰናልን ለፕሪሚየር ሊግ ሻምፒዮና ተወዳጅ ያደርጋቸዋል። ለእኔ እንግዲህ ሌሎችም ያስፈልጋሉ ብዬ አስባለሁ። ነገር ግን በሳካ በአንዱ በኩልና በኤዜ በሌላ በኩል ሲጫወቱ ማየት ግን እጅግ ያስደስታል። በአንደኛው በኩል ባይሳካ ሚኬል አርቴታ ሳካን በግራና ኤዜን በቀኝ በማስቀመጡ ትንሽ የጨዋታ አቀማመጥ ተለዋዋጭነት እንዲኖረው እፈልጋለሁ። ምክንያቱም እነዚህን ሁለቱን ማግኘት ለአርሰናል ብዙ የማጥቃት ተለዋዋጭነትንም ይሰጣል ተብሎ እንደሚጠበቅ ነው መረጃዎቹ እየወጡ እንደሚገኙትና ስታን ኮሊመርም ይህንን ሀሳብ ነው እያጋራ የሚገኘው። ሰንደርላንድ የፕሪምየር ሊግ የውድድር ዘመናቸውን ዌስትሃም ዩናይትድን 3-0 በማሸነፍ ቢጀምሩም በቀጣዩ ጨዋታ በበርንሌይ 2-0 መሸነፋቸውን እናስታውሳለን። በዚህ ክረምት ከፍተኛ ወጪ ያደረጉ ቢሆንም የዝውውር መስኮቱ እስከሚጠናቀቅ የመጨረሻው ቀን ድረስም የዝውውር ስራቸውን ለመቀጠልም እየጠበቁ ነው የሚገኙት። የሰንደርላንዱ አሰልጣኝ የሆኑት ሬጂስ ሌብሪስ ከወራጅ ቀጠናው ለማምለጥም ተስፋ በማድረግ በዚህ ክረምትም ቡድኑን በሁሉም ቦታዎች ላይ አጠናክረዋል። አዲሱ የፕሪምየር ሊግ ውስጥም የገባው ቡድን የአልሂላሉን አጥቂ አሌክዛንደር ሚትሮቪችን ለማዛወር እየፈለጉ ነው። ነገር ግን የጊቭሚ ስፖርት ዘገባ እንደሚያሳየው ከሆነ አጥቂው ወደ ሰንደርላንድ የመዛወር ፍላጎት የለውም ነው የተባለው። አጥቂው ሊቨርፑልን ለቆ ወደ አልሂላል የመጣው ዳርዊን ኑኔስ በመምጣቱ ምክንያት የሳዑዲውን ክለብ በዚህ ክረምት ለመልቀቅ ቢፈልግም ወደ ሰንደርላንድ ለመሄድ ግን ፍላጎት የለውም። እንግዲህ Black Cats እየተባሉ የሚጠሩት ወይም ጥቋቁሮቹ ድመቶች እየተባሉ የሚጠሩት ሰንደርላንዶች የሰርቢያዊውን አጥቂ ወደ እንግሊዝ እግር ኳስ ለመመለስ የጀመሩት ፍላጎት ሰንደርላንድ አሰልጣኙን ለብዙ ሳምንታት ፍላጎት ቢያሳዩም ሊሳካላቸው ግን አይችልም። የ30 ዓመቱ አጥቂ በአልሂላል የ2024/25 የውድድር ዘመንም አስደናቂ ነበር። የእሱም ጎል የማስቆጠር ብቃቱ የአውሮፓ ክለቦችን ትኩረት ስቧል። የዌስታይድ ክለብም እንግዲህ በዝውውሩ ላይ መጀመሪያ ላይ ጥያቄዎችን ቢያቀርብም እናም ደግሞ ውይይቶች ቢካሄዱም ምንጮች እንደሚያመለክቱት ከሆነ ግን ስምምነቱ የመፈረም እድሉ አሁን ላይ አነስተኛ እንዲሆንም አድርጎታል። አሌክዛንደር ሚትሮቪች ወደ ፕሪምየር ሊግ ለመመለስ ፍላጎት አለው። ሚትሮቪች በዚህ ክረምትም አልሂላልን ከለቀቀም ወደ ሰሜን ከመሄድ ይልቅ ወደ ለንደን ማምራትም ፍላጎቱ አድርጎ እየተቆጠረ ይገኛል። ይህ መረጃ እንግዲህ ሰንደርላንድን አስቆጭቷቸዋል። ምክንያቱም የፕሪምየር ሊግ ደረጃቸው አጥቂውን ወደ ሰሜን ምስራቅም አዲስ ምዕራፍ እንዲጀምር ያሳምነዋል ብለው ተስፋ አድርገው ነበር። ከዚህ ይልቅ ግን ሚትሮቪች ከዚህ ቀደም ከፉልሃም ጋር ጥሩ ጊዜ ባሳለፈበት ዋና ከተማ አቅራቢያ ያሉትን አማራጮች እየተመለከተ እንደሆነ ይታመናል። የክረምቱ የዝውውር መስኮት የመጨረሻ ቀን እየተቃረበ በመምጣቱ ሰንደርላንድ አሁን ላይ ትኩረታቸውን ወደ ሌሎች አጥቂዎች ማዞርም ይፈልጋሉ የሚሉ መረጃዎች እየወጡ ይገኛሉ። የማንቸስተር ሲቲ ተከላካይ የሆነው ማኑኤል አካንጂ በዚህ ክረምትም በክለቡ የመሸጥ እድል እንዳለው የተገለጸ ሲሆን ከቱርኩ ታላቁ ክለብ ጋላታሳራይ ጋርም የዝውውር ውይይት በመካሄድ ላይ ነው። ፔፕ ጓርዲዮላ የዝውውር መስኮቱ ከመዘጋቱ በፊት የቡድኑን አባላት መቀነስ የሚፈልግ ሲሆን የኖርዌያዊው international ተጫዋች አካንጂ ቀጣዩን ክለቡን ሊለቅ ይችላል። ሆኖም ግን የግል ስምምነት ላይም እስካሁን አልተደረሰም። አካንጂ በ2022 ከቦሩሲያ ዶርትመንድ በ15 ሚሊዮን ፓውንድ ዝውውርም ወደ ማንቸስተር ሲቲ ከመጣ በኋላ በጓርዲዮላ የመከላከል ስልት ውስጥም አስተማማኝ ተጫዋች ሆኖ አገልግሏል። በ2022/23 የውድድር ዘመን የሶስትዮሽ ዋንጫ ድልን ጨምሮ ለሌሎችም ዋንጫዎች አስተዋጽኦ አድርጓል ነው የተባለው። ሆኖም ግን የማንቸስተር ሲቲ ቡድን በችሎታ ከተሞላና ጓርዲዮላ በቡድን ውስጥ ያሉ ተጫዋቾችን ቁጥር ለመቀነስ ቅድሚያ ስለሚሰጥም የ30 ዓመቱ ተጫዋችም የወደፊት እጣ ፈንታው ከክለቡ ውጭ እንደሆነ ቲም ቶክ የተባለው የመረጃ ምንጭ አስረድቷል። ክለቡ ቁልፍ ተጫዋቾችን ለመሸጥ ያለው ፍላጎት የገንዘብ ደንቦችንና የቡድኑን ጥልቀት ለማመጣጠን የሚደረግ ስልታዊ ለውጥ ምልክት ነው። የኋላ መስመሩን ለማጠናከር ከፍተኛ ፍላጎት ያለው ጋላታሳራይ አካንጂን በዚህ የውድድር ዘመን በቻምፒየንስ ሊግ ምኞታቸው የሚያሳኩበት መሰረት አድርጎ ይመለከተዋል። የኢስታንቡሉ ክለብ በቻምፒየንስ ሊግ ስኬታማ ለመሆን የወሰነ ሲሆን ለዚህ ደግሞ ባለብዙ አቅሙን ተከላካይ ፍጹም ተስማሚ አድርጎ በማየትም በ15 ሚሊዮን ፓውንድ ዝውውር ላይ ውይይት እያደረጉ እንዳለ ነው መረጃዎቹ እያሳዩ የሚገኙት። ክለቦቹ በዝውውሩ ላይ ሰፊ ግንዛቤ ቢኖራቸውም የግል ስምምነት እስካሁን ግን እንቅፋት ሆኖ እንደቀጠለ ነው እና ምንም አይነት ይፋዊ ስምምነት ላይም አልተደረሰም። ምንጮች እንደሚያሳዩት ከሆነ አካንጂ ገና ሙሉ ለሙሉ አልተስማማም።
ሆኖም ግን የጋላታሳራይ ከፍተኛ ደሞዝ የመክፈል ችሎታ ተከላካዩን ሊያሳምነው ይችላል። የሱፐር ሊጉ ክለብ የፋይናንስ አቅሙንና የአውሮፓ ስኬት ራዕዩን የተጫዋቾችን ፊርማ ለማስገባትም ጠንካራ ማሳመኛዎች ይሆናሉ ተብሎ ነው የሚጠበቀው። ቶተንሃም ኤዜን ለማስፈረም ባለመቻሉ በፍሬንች ሊግ ዋን ተጫዋች ላይ እንግዲህ ሊያዘዋውረው እንቅስቃሴ ሊያደርግ ነው። ቶተንሃም ሆትስፐርስ በዚህ ክረምት የማጥቃት ክፍሉን ለማጠናከር ማግነስ አክሊቺዮስ የተባለ ተጫዋችም ለማስፈረም ሙከራዎችን እያደረገ ነው። እንደ ፉትቦል ኢንሳይደር ዘገባ ከሆነ የፈረንሳዊው አጥቂ ከማንቸስተር ሲቲው ሳቪኒዮ አማራጭ ሆኖ ተለይቷል። ቶተንሃም የብራዚላዊውን ክንፍ ተጫዋች በጉጉት ቢፈልገውም ሲቲ ግን እንዲለቅ አይፈቅድለትም። ስፐርስ ከዚህ ቀደም ከክሪስታል ፓላስ ኤብሪቼ ኢዜን ለማስፈረምም ሳይሳካለት ቀርቷል። የ27 ዓመቱ ተጫዋችን በምትኩ አርሰናልን መቀላቀልን ይመርጣል። በዚህ ምክንያትም ቶተንሃም አሁን ላይ ሌሎች አማራጮችን እያሰሰ ሲሆን የ23 ዓመቱ አክሊቺዮስ በፍላጎታቸው ላይም አለ። እሱም ከዚህ ቀደም ከአርሰናል ጋር ስሙ ሲያያዝ ነበር። ፈረንሳዊው በአውሮፓ ከፍተኛ ግምት የሚሰጠው ሲሆን ለክለቡም ምርጥ ግዢ ሊሆን እንደሚችል ይታመናል። ሞናኮም እንዲለቅ ይፈቀድለት እንደሆነ ማየቱ አስደሳች ነው። የፈረንሳዊው አጥቂ ከኤዜ ጋር ሲነጻጸር በተመጣጣኝ ዋጋ ሊገኝ የሚችል በመሆኑ ለስፐርስም ማራኪ ኢላማ አድርጎታል። ወደ ፕሪምየር ሊግ የመዘወር እድሉ ለወጣቱ ክንፍ አጥቂ አስደሳች ሊሆን ይችላል። እናም ደግሞ ቶተንሃም ከሞናኮ ጋርም በተሳካ ሁኔታ ስምምነት መፈጸም የሚችል እንደሆነ አሁንም የሚታይ ነው የሚሆነው። አክሊቺዮስ በሁለቱም በኩል በክንፍ መጫወት ብቃት እንዳለው ይነገራል። ለስፐርስ እንግዲህ ፍጥነትን፣ ብልሃትንና ያልተጠበቀ የማጥቃት አቅምንም ይጨምርላቸዋል። ቶተንሃም የመጨረሻ የማጥቃት መስመር ላይ የበለጠ አቅም ያስፈልገዋል። እናም የ23 ዓመቱ ተጫዋችም ለእነሱ ተስማሚ ሊሆን እንደሚችል እየተነገረ ነው። እሱ በፍሬንች ሊግ ዋን ውስጥ ካሉ ወጣት ባለተሰጥኦዎች አንዱ ተደርጎ ይወሰዳል። እናም ከፍተኛ ጥራት ያለው የፕሪምየር ሊግ አጥቂ የመሆን አቅምም እንዳለው ነው በርካቶች የሚያምኑት። ቶተንሃም በዚህ ክረምት በተመጣጣኝ የዝውውር ክፍያ ሊያስፈርመው ከቻለም ስምምነቱ ትልቅ የረጅም ጊዜ ትርፍም ሊያስገኝለት ይችላል። ስፐርስ በዚህ የውድድር ዘመን ዋንጫ ለማንሳት መወዳደር ከፈለገም የዝውውር መስኮቱ ከመዘጋቱ በፊትም የማጥቃት አማራጮቹን ማሻሻል አለበት። አክሊቺዮስን ማስፈረም ቡድናቸውን ወዲያውኑ ለማጠናከርም በተጨማሪም ብልህ የሆነ የረጅም ጊዜ ኢንቨስትመንትም እንደሚፈልግ ጭምር ነው እየተገለጸ የሚገኘው። የቶትንሃም እንግዲህ የሞርጋን ሮጀርስን የማስፈረም ጥያቄ እየከሸፈ ነው። ቶትንሃም ሆትስፐርሱ ክለብ አሰልጣኝ የሆኑት ቶማስ ፍራንክና የክለቡ ሊቀመንበር ዳንኤል ሌቪ በኤብሪቼ ኤዜ ዝውውር ላይ ለአርሰናል እንግዲህ ከፈረመ በኋላ የሞርጋን ሮጀርስን ለማስፈረም ፍላጎታቸው ከባድ ፈተና ገጥሞታል። ከወጡ ዘገባዎች እንደሚያሳዩት ከሆነ የቪላው ኮከብ ቀጣይ ክለቡ ቸልሲ ሊሆን የሚችልበት እድል እንዳለ ነው የተነገረው። ተጫዋቹ ራሱም ስለ ወደፊት እጣ ፈንታው ግልጽ አቋምን አሳይቷል የተባለው። ኤዜ ከክሪስታል ፓላስ ጋር ስምምነት በመፈጸም ወደ አርሰናል አምርቷል። ቶተንሃም በዚህ ሳምንት ኤዜን እንደሚያስፈርም እርግጠኛ ነበሩ። ነገር ግን ካይ ሃቨርትስ በደረሰበት ጉዳት ምክንያት አርሰናል የመስመር አማካዩን ለማስፈረም ሂደቱንም አፋጥኖ አጠናቆታል። አሁን ላይ ቶተንሃም አጥቂ ተጫዋቾችን ለመፈለግ ወደ ገበያው ተመልሷል። ምክንያቱም ሶን ሂዩንግሚን በዚህ ክረምት መጀመሪያ ላይ ሎስ አንጀለስ ኤፍሲን በዝውውሩ ላይ ተቀላቅሏል። ጄምስ ማዲሰን ደግሞ በቅድመ ውድድር ዝግጅት ላይ ለረጅም ጊዜ የሚያሰናክል ጉዳትም ደርሶበታል። የቪላው የመስመር አማካይ የሆነው ሞርጋን ሮጀርስ ቶተንሃም ለማስፈረም የሚፈልገው ተጫዋች ነው። ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደገለጸው ከሆነ ቶተንሃም ስምምነቱን ለማሳካት ያለው እቅድም በጣም አናሳ ነው። በዚህም ቶተንሃም ተጫዋቹን ለማግኘት ያለውን ፍላጎት እንዳያያዘም ቀጥሏል። ዘ ኢንዲፔንደንት እንደዘገበው ቶተንሃም ሞርጋን ሮጀርስን ቅድሚያ የሚሰጠው ኢላማ አድርጎታል። እናም ደግሞ ከመካከለኛ ሰዎች ጋርም ግንኙነት አድርጓል። አስቶን ቪላ የ financial ወይም የ PSR ጉዳዮች ስላሉበት ይህ ለቶተንሃም ማበረታቻ ሆኖ ነበር። ነገር ግን ጋዜጠኛ ግሬም ቤሊ እንደተናገረው የሮጀርስ ቀጣይ ክለብ ቸልሲ የመሆን እድሉ ነው ሰፊ። ሪፖርቱ አክሎም ቪላ ሮጀርስን ለመሸጥ ቢወስን እንደ ሊቨርፑል ለፍሎሪያን ቬርትስ የከፈለው ክፍያ ሊጠየቅ እንደሚችል ነው የተነገረው። የሊቨርፑሉ ክለብ እንግዲህ ለጀርመናዊው የመስመር አማካይ 116 ሚሊዮን ፓውንድ እንዲሁ ደግሞ ጭማሪዎችን ጨምሮ የክለቡ ሪከርድ የሆነ ክፍያ ነው ከባየር ሌቨርኩዘን የገዛው። ቪላ ከሌሎች ክለቦች ፍላጎት እንዳለ ያውቃል። ነገር ግን የኔ እምነት ሮጀርስ ከቪላ የሚለቅ ከሆነ ቸልሲን የመቀላቀል እድሉ በጣም ሰፊ ነው ሲል ነው ግሬም ቤል የተናገረው። አርሰናል በሱ ላይ ፍላጎት ነበረው፣ ነገር ግን ያን ያክል ጠንካራ አይደለም። እናም በእርግጥም የዝውውር ክፍያውን በተመለከተ ሞርጋን ሮጀርስን ለማግኘት ከፈለጉም ከፍሎሪያን ቬርትስ ዝውውር ጋር የሚመጣጠን ገንዘብን እንደሚከፍሉ አምናለሁ ሲልም ጭምር ነው የተናገረው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ በምሳ ሰዓቱ የያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።